በድል ተጠናቋል።
ሻንቆ ይቅርታ፣ በጣም ስራ ላይ ስለነበርኩ ነው። ደብተራ ማለት የግዕዝ ቆይ ቆይ ቆይ፣ አዳምጥ።
ነገረኝ። ቅጣቱን ንገረኝ።
አዳምጥ። ደብተራ ማለት የግዕዝ ሻንቆ ረፍ።
ቅጣቱን ንገረኝ። ቅጣቱን ካልተቀጣ ውስጤ አያርፍም።
አዳምጥ አዳምጥ።
ውስጤ አይምሮ እንዲያርፍ ትፈልጋለህ?
አይምሮ አይምሮ እንዲያርፍ አልፈልግም አልፈልግም አልፈልግም።
አይምሮ እንዲያርፍ ትፈልጋለህ?
ስማኝ፣ jealous ማለት guys ትክክለኛ የእንግሊዝኛ word ቅናተኛ ማለት ነው።
Jealous ማለት ቅናት።
እኛ ሀገር ያሉ ሰዎች ግን የሚጠቀሙት በምን አይነት word ነው? ወዳጅነትን ለማጠየቅ ነው። ሰዎች አንድን ቋንቋ በሌላ አይነት ነገር ሊረዱት ይችላሉ። ነገር ግን ትክክለኛ ትርጓሜውን ሰዎች ሊያውቁት ሊረዱ ይገባል። ደብተራ የግዕዝ ቃል ነው። ወደ አማርኛ ሲተረጎም ድንኳን ማለት ነው። ሁለተኛ ደግሞ በቤተክርስቲያናችን የተማሩ ልሂቃንም ጭምር ደብተራ ተብሎ ይጠራሉ። የእውቀት ድንኳን ስለሆኑ ማለት ነው። ቅድም እንዳልኳችሁ ቅዱስ ኤፍሬም በውዳሴ ማርያም ላይ አንቲ ውእቱ ደብተራ ፍጽምት ይላታል። ማንን? እመቤታችንን። ሲቀጥል ሌላ ሰዎች በደንብ የማያውቁት ቃል መሀይም። መሀይም ማለት የግዕዝ ቃል ነው። አማኝ ማለት ነው። መሀይምናን አማኞች ማለት ነው። ሰዎች ግን የሆነ ያልተማረ ድንጋይ ለማለት ሰዎችን ለመስደብ መሀይም ብለው ይሳደባሉ። መሀይም ማለት አማኝ ማለት ነው። ወንድማችን ለት የምትጨምርላችሁ ሀሳብ ካለ ጨምርላችሁ።
ተረድተናል።
እሺ።
ወደ ቅጣቱ።
ሁሉም ሰው ግን ቃሉን እንደፈለገ ነው አየህ የሚጠቀመው።
ሻንቆ አንድ ጎበዝ ሰው አስገብተህ ለምን ለሁለት አትገጥማቸው? ዛሬ
ኧረ በቃ እንዴ በቃ ተጫወቱ። ከዚህ በኋላ
እኔ ከዚህ በላይ ሻንቆንም አንተን ማስቀየም አልፈልግም። ራችሁ እኔ የምፈልገው ወዳጅነቱ ነው፣ እንድንቀያየም አልፈልግም።
ምንድን ነው
ልደት
የቀጠሮ game ለምን አንጮትም?
እኔ እኮ ዝግጁ ነኝ ብያለሁ፣ ዝግጁ ነኝ ብያለሁ። ሻንቆ
እራቼ ለምን አንጮታችሁ?
እንግባ።
እነዚህን የገጠሩ game ሻንቆ ምን ሆነ ነው
ነገሩ? አዎ
ምን አላችሁ?
እነዚህ ቤተሰብ ያላቸው መሰለ እንዴ? አሁን እንደዚህ የሆነ game ላይ እኮ አንድ ሳምንት የሚቀጥል እኮ ነው።
አይ እሱ
እኔ የቀጠሮ game የኔን ምን ሆነ ነው? እኔ እንዴ ኧረ ተው፣ እንደዚህም እንደዚህም እኮ አልተደፋፈርንም። ምን ነው?
ራቼ ለማንኛውም
አለ አንዳንዴ የሆነ ልክ ልክ ማሳየት አሪፍ ነው ብዬ አስባለሁ።
ይሄን ያህልም እኮ አልተደፋፈርንም
ገብቶሃል? ዝም ብለን አሁን እነሱም በ10 ሚሊዮን ብናሸንፋቸው
ችግር የለውም።
ይሄን ያህል ተደፋፍረናል እንዴ?
ራቼ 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 በቃ ችግር የለውም።
ልደተ ቃል
አንተ ራስን እንደዛ እያልክ አጽናና። እኛ ግን anytime ማንም የሚመጣውን ሰው እናስተናግደዋለን። አንተ ራስን አጽናና እንደዛ እያልክ።
ይሄን ያህልማ እርግጠኛ ነኝ።
በነገራችን ላይ ራቼ የሚያምርበት ክብሩን ማስጠበቅ ነው።
እሺ ጃ ቅጣት ላይ ነኝ ጃንዬ።
ለምሳሌ አይደለም፣ ይኸውልህ ከዚህ በፊት ገብቶ ተጫውቷል። ልደት ታስታውሳለህ አይደለም? ስለዚህ ከኛ ጋር ተጫውቶ ተሸንፎ public ላይ ከሚታይ ይልቅ በቃ ጸጥ ብሎ ክብሩን ቢያስጠብቅ ይሻላል። አይ እኔ እንደዚህ እንደዚህ የሚያክል ሰው እኔ ጋር ገብቷል የሚያክል ነበር። ይመቻችሁ። ይሄ
የቀጠሮ game ብንጮት ማለት ነው። የቀጠሮ game ብንጮት በእውነት ነው የምላችሁ። እኔ በጣም የምትሽምቅቅ ነው የምትሉ በእውነት።
ኧረ ተው እንደዛ አይደለም። አይ ፈለገ አንድ ነገር ልንገርህ፣ እንትን ሳይሆን ልደተ ቃል ልደተ ቃል እኔ ልንገርህ ልደተ ቃል፣ አይ አንዴ ቆይ፣ አይ ፈለገ እንግዲህ አንተ ይሄንን ራስህ አውርተህ አውርተህ በፍጹም በፍጹም
በመጀመሪያ ቅጣት በመጀመሪያ ቅጣት በፍጹም
ያውራ ያውራ ፈለገ አሱሮ።
አይ ልደተ
ፈለገ ተው፣ ይናገር ይናገር።
Normal game እና ልደተ አንተ ነው የምነግርህ።
በፍጹም
እሱን ተወው mute አድርጌዋለሁ። Normal game እና የቀጠሮ game ይለያያል።
እግዚአብሔር ልደት አዳምጠኝ፣ በመጀመሪያ አዳምጠኝ።
ለምሳሌ የኔ game ላይ ከ200 ምናምን በላይ
እኔ mute አድርጎኛል። Mute ኡን አንሳ በለው። Mute ኡን አንሳ በለው። በመጀመሪያ
Mute ኡን አንሳለት፣ እየሰማ ነው።
Mute ኡን አንሳ፣ አንሳ mute።
አይ ብዙ ቀን ነው ሰው አያስወራም። By the way ፈለገ ይህን ነገሩን ማስተካከል አለበት።
ልደት mute አንሳ በለው። ቶሎ በል።
By the way
ይኸው አንስቶላል፣
Mute አንሳ በለው። አንሳ።
አይ ልደተ ልንገርህ፣ አይ ልደተ ልንገርህ፣
ተቀጣ። ተቀጠራችን።
ልደተ ልንገርህ፣ normal ቅጣትና normal ጨዋታና የቀጠሮ game ይለያያል። የቀጠሮ game ሲሆን እኔ እኮ 1.6 ሚሊዮን follower እኮ ነው ያለው። ምንድን ነው ለዚህ ሁሉ ሰው ነው የምነግረው ኑ ብዬ። ከዛ እኔ ስገባ game ኡን ስጀምረው gifter ብቻ 200 ሰው ይኖራል። ገብቷል። አሁን አንተ የ flower speed challenge በአንበሳ ነው የሚሞላው ያለው። እንደዚህ game ስታሸንፉ እንደቀለላችሁ አይደለም ነገሮች። ለማንኛውም እና ይህን ያህልም እንደዚህ ባንደፋፈር ደስ ይለኛል። እሺ።
ልደት አነገር ልደት 1.5 ሚሊዮን follower አለው። ዝም በል please፣ እኔ ልመልስለት። 1.5 ሚሊዮን follower አለው። 1.6 ገብቷል። ራቼ 576 ምናምን በላይ ያለው። እኔ እናንተ ተደምሮ የኔና ያንተ ተደምሮ ራሱ ገና 300 በደንብ አይገባም፣ 400 አይገባም።
አይገባም።
የቀጠሮ game እናንተ ከኛ ጋር ለመግባት ያብቃችሁ። Speed challenge ኡን በአንበሳ ሙሉት፣ አሸንፋችሁ ለመውጣት ያብቃችሁ እንዳላችሁ ትራች በቃ ለእኔና ለልደት አዲስ ነው አይደል? ቆይ አዳምጠኝ። ለእኔና ለልደት አዲስ ነው። 1.6 ሚሊዮን ህዝብ አግዙኝ ብለህ፣ ቆይ ራቼ፣ 1.6 ሚሊዮን ህዝብ አጠቃላይ አግዙኝ ብለህ ትነግራለህ።
ፈለገ ግን
ከኛ መንጋጋ ማን ፈልቅቆ እንደሚወጣ እንተያያለን። ለዛ ቀን ያብቃው። እንወዳችኋለን። ወደ ቅጣት።
ለፈለገ ንገረው በእናትህ፣ 103,000 ሰው እንደሚመስለኝ ቃሉ ስለው
ልደት ንገረው please። ለራቼ ንገረው፣ አንተም ንገርለት please፣ ንገረው። ወደ ቅጣቱ እኔ ልቅጣቸው ለውጣ ነው። እግዚአብሔርን መጽሐፍ ቅዱስ አውጥተሃል? ሻንክ አውጥተሃል?
እኔ አለ ችግር የለም።
እሺ እኔ ራቼ ነው የምቀጣው።
ልደተ ቃል ንገረኝ ቅጣቴ።
እሺ።
Guys፣ ራቼ ጋር እየሄዳችሁ ለምንድን ነው
እስኪ ልደተ ቃል እኔ የምወደውን ጥቅስ ላንብብልህ። በጣም የምወደው
የበታችነት ስሜት አይሰማ እያላችሁ ጻፉለት።
ላንብብልህ?
አዎ።
ቆይ ራቼ፣ ቆይ አንድ ጊዜ ቅጣት ይቀጣ። ሻንቆ፣ ሻንቆ ቅጣት ይቀጣ። እግዚአብሔርን ቅጣት ይቀጣ። አትረብሽ። በቃ እሺ፣ አንተ ትችላለህ። በቃ እሺ። ቅዱስ ሚካኤል፣ የራቼን ማን ነው የቀሰቀሰብን ዛሬ? በጌታ በኢየሱስ ስም ማን ነው የራቼን ስሜት እንደዚህ ቀስቅሶ እንደዚህ የለቀቀብን? ልደት መሌ ነው የሚያወጣው።
አንብብ ናሆም፣ ምንድን ነው የሚለው?
ተቆርጧል እኮ የሻንቆ።
አውቆ ነው፣ አውቆ ነው። ፈለገ አውቆ ነው።
ኧረ ሳይቀጣማ አይወጣም። ተመልሶም
አይልም እንደ አንዳንድ ነገር እንዴት አርግ የተባለውን እንዳለ ሄደ እያለ
Sorry, sorry፣ ስልክ ገብቶብኝ። እሺ ላንብብልህ ልደተ ቃል።
አዎ፣ አንብብልኝ።
ዛሬ እድሉን ሰጠኸኝ፣ አመሰግናለሁ።
ምንም ችግር የለም።
እሺ፣ ትንቢተ ኢሳይያስ
እሺ።
ምዕራፍ 40
እሺ።
ከቁጥር 27።
አንብብ፣ ቀጥል።
Thank you, thank you. ያዕቆብ ሆይ እስራኤልም ሆይ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። በጣም የምወደው
እግዚአብሔር ይባርክ። በጣም ደስ
በጣም የምወደው እስከ ዛሬ ላንብብ ላንብብ ስለው የነበረው ጥቅስ ይሄ ነው። ያው ፈለገ እድሉን አልሰጠኝም። አመሰግናለሁ።
ራቼ ጥቅስ አውጣ።
ወይ።
ቃለ ሕይወት ያሰማልን ናሆም።
ሁለተኛው ዮሐንስ መልእክት።
በጣም የምወደው ጥቅስ ነው ማለት ነው። እግዚአብሔር በጣም እንዴት ውስጤ እንደሚታደስ።
የምር በጣም ደስ ይላል።
ሁለተኛው ዮሐንስ መልእክት አንድ ምዕራፍ ብቻ ነው ያለው። ቁጥር 5 አንብብልን ራቼ።
ናሆሚ ደስ አላት። አንተ
ውይ በጣም እግዚአብሔርን ውስጤ ይስቃል።
ደስ ደስ እኔ ራሱ ደስ አለኝ። አንተ ደስ ስላለ።
እግዚአብሔር ነው በቃ የሆነ power ነው የሚሰጠኝ።
ቆይ፣
ለዛ sorry።
ያነብ እንስማው። ምዕራፍና ቁጥሩ ንገራቸው ራቼ።
By the way ፈለገ ማለት ነው በጣም ተንኮለኛ ሰው ነው። By the way በጣም ተንኮለኛ ነገረኛ ሰው እውነት እውነት። እኔ መጀመሪያ አካባቢ by the way በጣም genuine ሰው ይመስለኝ ነበር። አሁን ግን በጣም ሳየው ሆን ብሎ by the way ሆን ብሎ limit አድርጎ የሚያስነብብ ጥቅስ ምናምን በጣም ተንኮለኛ ሰው ነው።
እኔ ምን አድርጌ ነው?
By the way ፈለገ እውነት።
ከመጽሐፍ ቅዱስ ላይ አንተን የማይወክል
አይ አይ የእውነቴን ነው ፈለገ፣ in positive way አይደለም የአንተ positive way አይደለም።
ራቼ ቆይ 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 Serious የሆነ ነገር ነው።
እውነት እውነት በጣም ተንኮለኛ ነው by the way።
እንዴ? አዳምጠኝ።
እሺ ለማንኛውም ላንብብልህ፣ ችግር የለም።
ለማንኛውም ከማለት በፊት አንተን የማይወክል የመጽሐፍ ቅዱስ ቃል አለ ራቺ?
ላንብብልህ።
አንተን የማይወክል የመጽሐፍ ቅዱስ ቃል አለ?
እኔ እናንተ ስለተግባባን ነው። በጣም ተንኮለኛ ስለሆንክ ነው።
No.
ሁሌ ነው እንትን እንኳን ስትለው ይሄ ሻንቆ አንድ ወደ ታች ወርጄ ላንብብ፣ ከዛ ትንሽ ልጨምር ስለው እምቢ ይለኛል።
ይሄ ቃል አንተን ካልወከለ
Restrict እና አይ ነው
ራቺ የማይወክል ቃል ከሆነ አታንብበው። በቃ።
እኔን የማይወክል ቃል ሳይሆን እንደዚህ አይነት genuinity የሌለው value የለውም ነው የምልህ።
ለምን እንደዚህ ለምን እንደዚህ ይሰማል?
ተግባብተናል እኮ ገብቶሃል። ለዛ ነው እንደዚህ
የገባኝ ነው የገባኝ።
እንደዚህ የምትለፈልፈው እኮ ስለገባህ ነው።
ራቼ እኔ ላስታርቃችሁ።
አይ ምንም ይሄ ምንም ነው፣ ተጣልተን እኮ አይደለም። Just told him ተንኮሉን
በነገራችን ላይ ራቺ ተወዳጅ ወንድማችን
የሚያደርገውን ይቀበል አይቀበል መብቱ ነው።
አይደለም።
ራቺ
በጣም ተንኮለኛ ነህ ፈለገ። እውነት እውነት
ኧረ እባክህ እባክህ
ራቹ ራቹ አይደለም።
እየሰደብከኝ
ቆይ አንዴ ቆይ ፈለገ አይደለም ራቹ dubbisi በቃ dubbisi rakkoon qabu.
አይደለም ልደት ደግሞ የቋንቋ እኮ ችግር አይደለም እኮ አሁን ራችሁ ጋር ያለው ችግር መጽሐፍ ቅዱስ ላይ የማይወክለኝ ቃል አለ።
በቃ ችግር የለውም።
No.
ፈለገ ማይወክለኝ ቃል የለም።
ልደት
አሁንም ፈለገ ፈለገ
ራቺ ምንድን ነው አንብብ ያለ?
ሻንቆ
አሁንም ተንኮል አታርግ።
ራችሁ
አሁንም ተንኮል እያደረግህ
ምንድን ነው አንብብ ያለው?
አንተን የማይወክል ቃል አለ? ቆይ አንተን የማይወክል ቃል አለ መጽሐፍ ቅዱስ ላይ?
መጽሐፍ ቅዱስ ላይ እኔን ማይወክለኝ ቃል የለም።
ስለዚህ ለምን የተንኮል ይሆናል? ሰዎች መጽሐፍ ቅዱስን ሲያነቡ
ያንተ እንትኑ ሳይሆን ያንተ intention ነው ተንኮል።
የኔ intention ምንድን ነው? ንገረኝ እስኪ።
Intention ተግባብተናል። ምን ነው ፈለገ?
አልገባኝም።
እኛ ህፃናቶች እኮ አይደለም። Comment ላይ ያሉ ሰዎች ራሱ በደንብ ገብቷቸዋል።
እኔ አልገባኝም። እኔ ንገረኝ እስኪ የኔ intention ምንድን ነው?
ተይ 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 ፈለገ።
ምንድን ነው ራችሁ ንገረኝ።
ምንድን ነው አንብብ ያልከው?
No, ዛሬ ብቻ አይደለም።
ሁለተኛው ዮሐንስ መልእክት አልኩት።
ለማንኛውም አሁን ላንብብልህ ወይስ ይቅር?
ሁለተኛው ዮሐንስ መልእክት አልኩት። አንድ ምዕራፍ ምን ያለው ቁጥር 5 አንብቦ ስለው አየውና ፈለገ ተንኮለኛ ነው አለ። አንተን የማይወክል የመጽሐፍ ቅዱስ ቃል አለ ማለት ነው ወይ ራችሁ?
ፈለገ አይ ፈለገ ስማኝ፣ አሁንም እንደዚህ ብለህ ወደ ተንኮል አትውሰደው።
ሆ እንዳታነበው እንዳታነበው No, no, no.
By the way ፈለገ ግን ወይኔ እግዚአብሔር እግዚአብሔር ግን ይርዳል።
አይደለም አታንብበው። No, no, no. ልደት ቆይ ጣልቃ እንዳገባ ልደት አንተ አትረብሽ ልደት ራችሁ እንዳታነበው ሌላ ቅጣት ነው የምቀጣ። ምክንያቱም intentionally እንደዚህ ነው በዚህ ወጥቶ በዚህ ገብቶ ብለህ ራሱ የምታነበው የእግዚአብሔር ቃል ቃል ሊሆን አይችልም። እንዳታነበው።
አሁንም by the way ፈለገ ከአሁን በኋላ by the way Misnarrate ካደረግከኝ እወጣለሁ።
አልቀጣም አልቀጣም። በፍጹም ውጣ።
ማወራውን ነገር misnarrate ካደረግከኝ እወጣለሁ።
እግዚአብሔርን እግዚአብሔር ውጣ ራችሁ።
እኮ በቃ በቃ ውጣ፣ በቃ ውጣ፣ ችግር የለም።
ችግር የለውም። እኔም እወጣለሁ፣ አንተም መውጣት ትችላለህ። እንዳታነበው እኔ እያለሁ እንዳታነበው። ሌላ ቅጣት
አንዴ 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 እኔን አዳምጡኝ። አንዴ አንዴ እኔን አዳምጡኝ።
No.
ኧረ ቆይ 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 ኧረ
No ልደት ቆይ please አንድ ጊዜ ልደት ምን ሆነ ነው ችግር የምትፈጥረው? ልደት
አይደለም፣ እኔን አንዴ አዳምጡኝ። አንዴ እኔን አዳምጡኝ። ሁለታችሁ ነው።
ይውጣ ይውጣ። ለምንድን እንደዚህ የሚባል ነገር የለም። አሁን ምን አለ መሰለህ በጨዋ ደንብ ለምሳሌ ሻንቆን ከዚህ በፊት ይሄንን የመጽሐፍ ቅዱስ ቃል አንብበው ብለን ነው። መጽሐፍ ቅዱሱ ላይ ሻንቆን የሚቃወም እኛን የሚደግፍ ቃል የለም። So ሻንቆ ከልቡ ያ ቃል እግዚአብሔር ቃል ነው ብሎ ስላመነ አንብቦታል። እራቼ ለምንድን ነው የበታችነት ስሜት የሚሰማው እንዴ? እራቼ ለምንድን ነው ፈለጋ አንብብ ሲለው no ቆይ እነግርሃለሁ ጥቅሱን አንድ ጊዜ ልክ ፈለጋ አንብብ ሲለው ያንን ቃል ለምንድን ነው የሚከፋው?
ጥቅሱ ምንድን ነው?
ይሄማ ስህተት ነው። ሲቀጥል ደግሞ game ስንጫወት በቻልነው አቅም ነገሩ መንፈሳዊ ለማድረግ መጽሐፍ ቅዱስን እናንብብ እንላለን እንጂ መዝሙር እንዘምር እንላለን እንጂ መጽሐፍ ቅዱስ ማንበብ ቅጣት አይደለም። መዝሙር መዘመር ቅጣት አይደለም።
By the way እኮ ልደታ ይሄ እኮ ጸብ አይደለም።
አይ ይሄማ አረከው እንጂ ራችሁ
እንደዛ እንደ ጸብ ምናምን እኮ አይደለም የምትረዳው። እኔ by the way እኔ genuinely የሚሰማኝን ነገር በግልጽ
አይ አደረከው።
አሁን እኮ ሁለታችሁ ሀሳባችሁ ብትናገሩ ይሻላል።
ነው። እኔ ፈለገ አሁንም ጸብ አይደለም። አሁንም ጸብ አይደለም።
አድርገኸዋል ራችሁ አድርገኸዋል።
እኮ ፈለገም ማስጨርሰው እሱ ያወራ።
ፈለገ ስማኝ ልንገርህ፣ ፈለገ ስማኝ ልንገርህ፣ አሁንም genuinely ልንገርህ፣ አሁንም በጣም genuinely ልንገርህ ፈለገ፣ ይሄ ነገር ከጠቀመክ ጠቀመክ።
እርስ በርስ
አንተ መንፈሳዊም ሰው ስለሆንክ ልንገርህ፣ እውነት ተንኮለኛ ነህ ፈለገ፣ እግዚአብሔር ምስክር።
እኔ ብዙ ተሳዳቢ ሰዎች ስላዩ ለእኔ ችግር የለውም። ይጨርስ፣ ቀጥል። ሌላም
በቃ አይ እኔ ጨርሻለሁ። እኔ ምንም ምለው ነገር የለም ጨርሻለሁ።
እሺ እሺ፣ እኔ ደግሞ ስናገር አዳምጠኝ።
አሁን ለምሳሌ አንተ ግን ያልኩትን ነገር አንዴ ተጨማሪ ያልኩትን ነገር ያልኩትን ነገር misnarrate አታደርግ።
ጨርሰሃል? ጨምር።
መጽሐፍ ቅዱስ ላይ ለምሳሌ የማይወክለኝ ቃል አለ አላልኩም
አላረገውም። አላረገውም። እሺ በቃ ጨርሰሃል።
እኮ አላልኩም።
አሁን እኔ ደግሞ ሁላችሁም አዳምጡ።
እንደዚህ አስቦ ነው እንደዛ አስቦ ነው አትበለኝ። እንደዛ ነው።
Thank you ራቺ። በመጀመሪያ እኔ ክርስቲያን ነኝ፣ አልሳደብም። በማንኛውም አይነት መንገድ ሰው ሊያስቀይመኝ ይችላል።
ልቀየመው እችላለሁ፣ ነገር ግን አልሳደብም። ስለሰደብከኝ አመሰግናለሁ። ይቅርታ ሳትለኝ እኔ No
አይ አልሰደብኩም። በዚህ አልሰደብኩም። የተሰማኝን ነው እኮ የነገርኩህ። በዚህ የተሰማኝን እኮ ነው የነገርኩህ።
ጣልቃ አትግባ ራቼ፣ ያዳመጥኩህ እኮ ትክክል
አይ ትክክል ስላልሆነ ነው ሰደብከኝ እያልከኝ እኮ ነው። አንተም እየሰደብከኝ
እባክህ ቆይ ጣልቃ አትግባ please፣ እባክህ ስናገር እንኳን አዳምጥ። አንዳንድ ጊዜ ቢያንስ መንፈሳዊ ነገሮችን ስናወራ የቤታችንን አመል ትተን ነው መምጣት ያለብን። እኔ የቤቴን አመል ትቼ ነው public ላይ ማሳገለግል ማገለግል።
አይ መንፈሳዊ ነገር እያወራን አይደለም።
ልደት
ስህተት ነው።
የእግዚአብሔር ቃል ነው እያወራን ያለ ነው። እኔ መጽሐፍ ቅዱስ ነው አንብቤ ያልኩት፣ ሌላ ነገር ግን አላልኩም።
አይ አይደለም። አላወራም። አይ እኔ ከዚህ ባለፈው ነግሬሃለሁ።
ራቼ ምንድን ነው አሁን እኔ እኮ ይሄን ያክል አንተን touch ያደረገ ነገር ምንድን ነው?
ስህተት
አንብብ ያልኩህ የእግዚአብሔር ቃል፣ አንብብ ያልኩህ መጽሐፍ ቅዱስ፣ የተሰደብኩት
ቆይ ስማኝ አንዴ 3 ደቂቃ ላውራ። አንዴ 3 ደቂቃ ላውራ።
ነው። አመሰግናለሁ። እኔ እወጣለሁ፣ እናንተ ተጫወቱ።
እሺ ከፈለክ ውጣ አንተ።
እንዴ እንደዚህ የሚባል ነገርማ የለም። እኔ anyways በጣም እኔ አሁን የሚያሰድብ ነገር ያለ አይመስለኝም። ክርስቲያኖች ወንድሞች፣ ከዚህም በፊት በነገራችን ላይ ራቼ ፕሮቴስታንት ስለሆነ አይደለም፣ እነ ኤርሚን ሌሎችም ኦርቶዶክሳዊ ወንድሞቻችን እና አቡንም ጭምር መዝሙር ዘምሩ እንላቸዋለን። አቡ የትኛውንም መዝሙር ዘምር ስንለው አይ ፈለገ አትናቴዎስ አንተማ ተንኮለኛ ነህ ብሎ አያውቅም። እነ ኤርሚ ወንድሞቻችን መጽሐፍ ቅዱስ አንብቡ ስንላቸው አይ ፈለገ አትናቴዎስ አንተማ ተንኮለኛ ነህ ብለው አያውቁም። ይሄ ግን personally ለእኔ ስድብ ነው። ምናልባት ወንድማችን ራቼ game ሲጫወት ምናልባት ድንገት game ኡ emotional አድርጎት ከሆነ just ስሜታዊ ነው ብለን እንለፈው። Okay። ነገር ግን እግዚአብሔር ቃል ሰዎችን በፍጹም በምንም ተአምር ሊያስቀይም የሚችል ቃል አይደለም። በቻልነው አቅም እኛ ጋር ልዩነት አለ። ምን አለ መሰላችሁ ክርስቲያኖች ወንድሞች፣ እኔ በመሀል ፕሮቴስታንቶች ወንድሞች እንዳትቀየሙኝ ነው። ልዩነት አለ። እኛና እነ ሻንቆ እነ ራቼ ጋር ልዩነት አለ። ሻንቆ አሁን ለምሳሌ እኔ በጣም ወዶ ወንድሜ ነው። ራቹም ልክ እንደዛው። ሰው ስንጫወት በመካከላችን ያለው ልዩነት አጥብበን game ኡን በቻልነው አቅም መንፈሳዊ ለማድረግ ሌሎች ሰዎችም ተዝናንተውበትም ጭምር ተምረውም እንዲወጡ በቻልነው አቅም ምን እናደርጋለን? መጽሐፍ ቅዱስን አንብቡ እንላለን። መጽሐፍ ቅዱስን አንብቡ ስንል okay፣ ለምሳሌ እኔ እንዲነበብ የምፈልገውን ጥቅስ አስነብባለሁ። እኔ የምፈልገውን ነጥብ የምፈልገውን የመጽሐፍ ቅዱስ ክፍል አንብብ ማለቴ ሰዎች እኔ እንዲሳደቡ ማድረግ አለበት? የሚጠፋው እኮ ይሄን በጣም በሚያሳዝን ሁኔታ በጣም የሚገርማችሁ ነገር በየአደባባዩ ግን እኮ የሚጠፋው የኦርቶዶክስ ነው። ኢየሱስ ጌታ ነው ስንል የእግዚአብሔርን ቃል ስንናገር ኦርቶዶክሳውያኖች ሰደቡ ምናምን ድራማ የሚሰራው እኮ እኛ ላይ ነው። ይኸው ዛሬ በአደባባይ ይኸው እኛን እኔ ስለ ክርስቶስ ብዙ ጊዜ ተሰድቤያለሁ። ለእኔ ችግር የለውም። ፈለገ አትናቴዎስ ተንኮለኛ ነው፣ ፈለገ አትናቴዎስ ሌባ ነው፣ ፈለገ አትናቴዎስ ነፍሰ ገዳይ ነው ተብዬ አውቃለሁ። ነፍሰ ገዳይ እስከሚባለው ስድብ ድረስ ተሰድቤ አውቃለሁ። ስለ ክርስቶስ እስከሆነ ድረስ እኔ አይከፋኝም፣ በግሌ እኔ አይከፋኝም። ነገር ግን ለምን እንዴ? አረ ይሄ በጣም አሳፋሪ ነገር ነው። መጽሐፍ ቅዱስ ላይ የማይወክለኝ ነገር አለ ማለት ነው። ለምሳሌ እንበልና ዛሬ ብንሸነፍ እኔና ልደት መጽሐፍ ቅዱስን አንብቡ ሲሉን ምናነበው ያዘዙንን ጥቅስ ነው። ምንም ችግር የለውም። ትልቁ ልዩነት ግን አለ። በደንብ አድርጋችሁ አዳምጡኝ። ለምሳሌ አንድን የመጽሐፍ ቅዱስ ክፍል ሌሎች ወንድሞቻችን አብራርተው የሚረዱበት መንገድና እኛ ደግሞ ክርስቲያኖች okay ያንን የመጽሐፍ ቅዱስ ክፍል የምንረዳበት መንገድ ሊለያይ ይችላል። ከዛ ውጭ ግን ቃሉ እኮ ተመሳሳይ ነው። ምንም ልዩነት የለውም። እንዴ እኔ አሁን ያብራራሁትን ማብራሪያ አንብብልኝ አይደለም ያልኩት፣ just የመጽሐፍ ቅዱሱን ክፍል አንብብ ነው ያልኩት ወንድማችንን። Anyways እኔ በጣም የሚገርማችሁ ነገር ክፍሉ በነገራችን ላይ ምንም ከመቤታችን ከቅድስት ድንግል ማርያም ጋር የሚገናኝ ጥቅስ አይደለም አልነበረም። በሴት አንቀጽ ግን የተጠራች እዛ ጋር ሴት ስላለች፣ ቆይ ክፍሉን ላንብብላችሁ እንደሚል በምንም ታምር ከመቤታችን ከቅድስት ድንግል ማርያም ጋር የሚያያዝ አይደለም እና ግን ተወዳጅ ወንድማችን መስሎታል። Okay መስሎታል ይመስለኛል። ለዛ ነው የተሳደበው። Anyways እኔ እንዲህ ባይሆን ጥሩ ነበር። ላንብብላችሁ። እንደዚህ ይላል። ሁለተኛ ዮሐንስ መልእክት አንድ ምዕራፍ ብቻ ነው ያለው። Okay ካሜራ ዙሪያ ላሳያችሁ እስቲ።
እሺ ይታያችኋል አይደል? ሁለተኛ ዮሐንስ መልእክት ምዕራፍ 1 ከቁጥር 5 ላይ አሁንም እመቤት ሆይ፣ በወረቀት በተጻፈው መጽሐፍ ቅዱስ ላይ እመቤት የሚለውን እመቤቴ ሆይ ብሎ ያስቀምጠዋል። ይሄንን ክፍል ሲመለከተው ይመስለኛል just ቀጥታ ከድንግል ማርያም ጋር የሚገናኝ መስሎት ይመስለኛል። Just አላደለ መጥፎ የሆኑ ነገሮችን ሲናገር የነበረው፣ ዘለፋን ሲናገር የነበረው። Okay፣ ቁጥር 5 ላይ አሁንም እመቤቴ ሆይ እርስ በእርሳችን እንዋደድ ዘንድ እለምንሻለሁ። ይህች ከመጀመሪያ በእኛ ዘንድ የነበረች ትእዛዝ ናት እንጂ አዲስ ትእዛዝ እንደምንጽፍልሽ አይደለም ይላል። አንብብ ያልኩት ይሄንን የመጽሐፍ ቅዱስ ቃል ነው። Okay ክርስቲያኖች ወንድሞች፣ እንግዲህ ምን የሚያሰድብ ነገር እንዳገኘ አላቅም ወንድማችን። ለማንኛውም እኛ ክርስቲያኖች ነን። ሰው ሰደበን ብለን እኔ በግሌ ክርስቲያን ነኝ። አንድ ክርስቲያን ነኝ። ሁለተኛ ደግሞ እዚህ public ላይ ስመጣ የምወክለው ቅድስት ቤተክርስቲያኔን ነው። ቤተክርስቲያኔን የምወክል ሰው እስከሆንኩኝ ድረስ ደግሞ በፍጹም እኔ በግሌ ከወረዱ ሰዎች ጋር አልወርድም። በቃ just ስቄ ማለፍ ያለብኝን ስቄ አልፋለሁ። ዝም ማለት ያለብኝንም ዝም ብዬ አሳልፋለሁ። ነገር ግን please እባካችሁ፣ please እባካችሁ፣ አንዳንድ ከዚህም በፊት ታስታውሳላችሁ አይደለ? የቅርብ ጊዜ ትውስታ ነው። ወንድማችን ኤርሚ አንድን ሰው አንተ የምታመልከው ኢየሱስ የትኛውን ኢየሱስ ነው? የትኛውን ኢየሱስ ነው ብሎ በጠየቀው ጊዜ against Jesus የሆኑ ጥቅሶችን ከመጽሐፍ ቅዱስ ላይ እያወጣህ አትጠይቀኝ ያለ ሰው ኖሮ ያውቃል። ክርስቲያኖች ይሄንን ትውስታ የቅርብ ጊዜ ትውስታ ነው፣ ሁላችሁም ታስታውሱታላችሁ። ፕሮቴስታንት እህቶች ወንድሞቻችን ከኛ ከኦርቶዶክሳውያን ጋር የመጽሐፍ ቅዱስ ሐሳብን share ስንደራረግ እኛ ስለተናገርነው ሁል ጊዜ ስህተት ነው ብላችሁ አይምሯችሁን አታሳምኑት። Please አይምሯችሁን አታሳምኑት። እና anyway እንደዚህ ባይሆን መልካም ነበረ። በጣም ቀላል ነገር ነው የተነሱ ሐሳብ የመጽሐፍ ቅዱሱን ሐሳብ ካለማወቅ እንጂ ክፍሉ ከድንግል ማርያም ጋርም የሚገናኝ ሆኖ አይደለም። የሚገናኝ ግን መስሎት ይመስለኛል። እንደገና ደግሞ ሌሎችም ሰዎች ምናልባት እሱ እንግዲህ ቀን አስቦ ሳለ በአይምሮ ያላሰበውን ነገር እሱ እኮ እንደዚህ ብሎ እንደዚህ ወይ ሊያስብልክ ፈልጎ ነው ምናምን ብለው ጽፎለት ይመስለኛል። ባልሆነ መንገድ ነው የተረዳው። ዞሮ ዞሮ ግን የመጽሐፍ ቅዱስ ሐሳብ ይወክለኛል ብላችሁ የምታምኑ ሰዎች እኛ አንድን የመጽሐፍ ቅዱስ ሐሳብ share ስላደረግናችሁ ስህተት ነው ብላችሁ አትረዱት። Please ስህተት ነው ብላችሁ አትረዱት። Anyways በጣም አሳፋሪ ነገር ነው። እንደዛ ባይሆን መልካም ነው። በመጽሐፍ ቅዱስ ላይ በነገራችን ላይ የተቀመጡ እያንዳንዱ ሐሳቦችን በቀናነት positive በሆነ መንገድ የማትረዱት ከሆነ ሁሉም ነገር ጥመም ሊልባችሁ ይችላል። አሁን የዛሬውን ስድብ ለምሳሌ ወይኔ ወይ ልደት ተሳድበን ቢሆን፣ okay፣ የዛሬውን ስድብ ወይኔ ወይ ልደት ተሳድበን ቢሆን በስማም social media በአጠቃላይ ይጨናነቅ ነበረ። ይኸው እነዚህ ኦርቶዶክሶች፣ ይኸው ልደት፣ ይኸው ፈለገ፣ ይኸው ዛሬ ፕሮቴስታንቶችን ስለ ጌታ የሚናገሩትን ሲሳደቡ አሉ ምናምን ሞቅ ደመቅ ያደርጉት ነበር። እኛ ሞቅ ደመቁንም አንፈልገውም። ግን ማን ነው ተሳዳቢ፣ ማን ነው እየተሰደበ ስለ ክርስቶስ ያለው የሚለውን ግን አይታችኋል። Anyways እግዚአብሔር ያክብርልን። ወንድማችንን እኛ አንሰድበውምም አንዘልፈውምም። ሕሊና አለው። እግዚአብሔር አምላክ ሲፈጥረን ከሰጠን ስጦቶች ውስጥ አንዱ ትልቁ ነገር ሕሊና ነው። ግዑዘ ሕሊና። ሕሊና ያለው ሰው ስህተት የሆነውን ነገር ስህተት እንደሆነ ያውቃል፣ ይረዳል። ከተወሰኑ ጊዜያት በኋላ ሕሊና ይወቅሰዋል ማለት ነው። ትክክልም ያደረገውን ነገር ትክክል ነው ብሎ ያምናል። ለማንኛውም ግን እኔ እንዲህ አይነት ነገር በፍጹም የምናወራው መንፈሳዊ ነገር እስከሆነ ድረስ፣ okay፣ የምንወያየው መንፈሳዊ ነገር እስከሆነ ድረስ በቻልነው አቅም መንፈሳዊ ሆነን ብንቀጥል መልካም ነው ክርስቲያኖች። ካልሆነ ግን ስህተት ነው። ነገሮችን እኛ መዝሙር
ፈለገ ፈለገ። አረ ሰላም በለኝ። እኔ እኮ አሁን ስሚኝ brother፣ የምሬ ስማ፣ እግዚአብሔር
ወይ ወይ
አይፈለግም። በቃ ቀለል አድርጉት። አሁን እኮ በቃ
አይደለም። አይ ለሰላም አይደለም። ለምን መሰለ ሻንቆ፣ እኛ ሻንቆ ለምሳሌ መጽሐፍ ቅዱስን መዝሙርን ዘምር ምናምን የምንለው ትረዳናለህ አንተ። በቻልነው አቅም ይሄ ዓለማዊ ቅጣትን በአጠቃላይ አርቀን vibe ኡን ወደ መንፈሳዊ ለመቀየር ነው። ሌላ ምንም ነገር አይደለም። እኔ intentionally ሻንቆን የሆነ ነገር ለማድረግ አስቤ ላይ አልከፍትም። ጌታ በሚያውቀው፣ okay፣ ጌታ በሚያውቀው ሆን ብዬ በ purpose ቆይ ዛሬ ሻንቆ እንደዚህ ላድርግ ምናምን ብዬ live ገብቼ አላውቅም። Chance ነው፣ ድንገት የሚሆን ነገር ነው። Game ኡ ግን በቻልነው አቅም vibe ኡን እንቀይር ብለን ነው። ሻንቆ ታውቃለህ አንተ ዓለማዊ ቅጣት እኛ እንደማንቀጣ ስንገባ ከልደት ጋር ሁልጊዜ የምንሆነው በነገሮች በመንፈሳዊ ነገሮች ስለምንግባባ ከሰዎች ጋር ለመናበብ እኩል ያው ለመናገር ለመተጋገዝ ብለን እንጂ ሌላ ነገር አይደለም። እና መንፈሳዊ game ላይ ስንጫወት መጽሐፍ ቅዱስ የምናነበው ቅጣት ሆኖ አይደለም። ለምሳሌ አሁን ሻንቆ ዛሬ ብታሸንፈን አንተ ያው ታስነብበናለህ ወይ ታዘምረናለህ ወይ ደግሞ ሌላ ነገር ታደርጋለህ። መጽሐፍ ቅዱስ ቅጣት ሆኖ አይደለም። ዝማሬም በተመሳሳይ ቅጣት ሆኖ አይደለም። ለምሳሌ እኔ እመኑ በእርሱ ድንቅ ያደርጋል ጌታ እያልኩ ብዘምር ምስጋና፣ ጸሎት፣ ውዳሴ እንጂ በምንም ተአምር ቅጣት ሊሆን አይችልም። የምናደርገው ግን ለምንድን ነው? Just vibe ኡ ደስ እንዲል አለ አይደለ? ከዓለማዊ content ሰዎች ወጥተው መንፈሳዊነትን እንዲረዱ መንፈሳዊነትን እንዲያውቁ ብለን እንጂ በራሳችን ዓለም just እዛው ከልደት ጋር ከሌሎች ወንድሞች ጋር ብቻ አንድ ላይ መሆን እንችል ነበረ። እና ዞሮ ዞሮ ግን ቅጣት አይደለም ነው። አሁን እኔ በጣም ያዘንኩበት ትልቁ ነገር ምንድን ነው መሰለህ? አንደኛ ነገር ስድብን ምን አመጣው? እግዚአብሔር በሚያውቀው ሻንቆ ለምሳሌ እኔ እናንተ የተዋወቅነው እዚሁ public ላይ ነው። የተዋወቅነው ደግሞ በመልካም ጉዳይ ነው፣ በመልካም ነገር ነው፣ በመንፈሳዊ content በመንፈሳዊ ነገር ነው የተዋወቅነው። አንተም እምነትህን አክብሬልህ ሻንቆ፣ የአንተም የእኛን እምነት አክብረህ በፍቅር የተዋወቅነው። መሳደብ ምን አመጣው? ሰው ትልቅ ሰው ሆኖ okay፣ ሌላውን ነገር ተው፣ እኔ ትልቅ ሰው ነኝ የሚል በእድሜ ታላቅ ነኝ የሚል ሰው እንዴት በጣም ብዙ ሺህ ህዝብ ባለበት ቦታ ላይ public ላይ ከአንደበቱ የስድብ ቃልን ይወጣል? ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ከመጀመሩ ነው ሰዎች ለተንኮል የሚጠቀሙት። እስቲ ሻንቆ አንተ እንደው ጊዜ እንስጥና please እስቲ ኦርቶዶክሳውያንን purposely ሊያስከፋ የሚችል እስቲ አንድ የመጽሐፍ ቅዱስ ጥቅስ ያውጣ። ሊኖር አይችልም። ምክንያቱም እኛ ክርስቲያኖች ነና፣ ያ መጽሐፋችን ቅዱስ መጽሐፋችን ነው፣ እምናምንበት የእግዚአብሔር እስትንፋስ ነው የምንለው መጽሐፍ እንጂ እኛን ሊያስከፋን የሚችል ቃል አይደለም። እና እኔ መጨረሻ ላይ specially የተሳደበው ስድብ፣ ከዛ ደግሞ ሲቀጥል ደግሞ እንዲህ አይነቱን ነገር ለተንኮል ነው የምትጠቀሙት።
አውርተን ነበር የመጣው።
አይ ነው ልደት በፍጹም እሱን ወክለን ምንም ነገር እንዳትል ከኔ ጋር ነው የምትጋጨው ልደት አይደለም።
አይ ወክዬ አይደለም።
የዛን ሰዓት እኮ ነው እያወራሁ እኮ ነው እኔ ያለው እኮ እኔ በሌለሁበት የሆነ ነገር እኮ አይደለም ልደት። አሁን ምንም እኮ አጉል ነገር ማስተካከል አያስፈልግም።
አይቻልም።
አዳምጠኝ በደንብ አንተ። እኔ ባለሁበት እኮ ነው የተሳደበው ራች ምንም እኔ እናቱን አልሰደብኩ፣ ቤተሰቡን አልሰደብኩ፣ ማንነቱን አልሰደብኩ። Okay እኔ ሲሰድብ ራቼ እኔን አብሮ ብዙ ነገር ነው የሰደበው። ገባ? እኔ ለምሳሌ figure የሆንኩ ሰው ነው። Public ላይ ራቼ የተሳደበው እኔን ብቻ አይደለም። ሲቀጥል ደግሞ የመጽሐፍ ቅዱስ ጥቅስ ለተንኮል ማንም ሰው ተጠቅሞት አያውቅም። ሁሉም ነገር ሲቀር ይቀራል እኮ ችግር የለውም። ግን የመጽሐፍ ቅዱስ ጥቅስ ማንም ሰው ለተንኮል ተጠቅሞት አያውቅም። ይሄ ጥቅስ ጌታ በሚያውቀው የመሰለው እሱ ከድንግል ማርያም ጋር የሚገናኝ መስሎት ነው። ግን ጌታ በሚያውቀው በእኛም ቤተክርስቲያን ትምህርት ድንግል ማርያም ናት የሚል ትምህርት የለም እዚህ ጥቅስ ላይ። እኔ ዝም ብዬ ነው just አንብቤ ያልኩት። እና anyways በጣም ደባሪ ነው። ዞሮ ዞሮ ችግር የለውም።
አይ Actually ማለት ነው እኔ ከውጭ ያየሁትን ነገር ስነግርህ ይቅርታ፣ እንትን ከድንግል ማርያም ጋር የተገናኘ ነገር መስሎት አይመስለኝም እኔ ያየሁት ነገር ከውጭ። ሁለተኛ ነገር ደግሞ normally አሁን እኛ live ላይ ምናምን ምናምን ነገር ገብቷል እንደዚህ ስንቀራረብ ምናምን ምናምን ነገር እንሰዳደባለን። ገብቷል። ስድብ ስለ አሁን ይሄ normal አሁን እኔ ፈሳም ብል ማንም ሰው አይቀየመኝም፣ ግን ስድብ ነው። ገባህ አይደለ? ይሄ እንደዚህ አይነት ነገሮች አሉ እና ይሄ የሆነ አንተን የሆነ በኃይለኛው ለመስደብ የሆነ እንደ ስድብም አይቶት አይደለም ይመስለኛል እንደዛ ያለ ማለት ነው። ገብቷል። በቃ normally እንደ መናገር እንትና እንደዚህ ነህ በቃ አለቀ። ገብቶሃል አይደል? እንደዛ አስቦ ነው እንጂ ይህን ያህል የሆነ የከረረ ነገር ምናምን ምናምን ነገር አስቦ አይደለም። እኔ ያየሁትን ነገር ነው የምነግርህ። ገብቶሃል? እና አንዳንዴ ደግሞ ባለመግባባት ውስጥ እንደዚህ አይነት ነገሮች ይፈጠራሉ። የምሬ ነው የምልህ፣ ባለመግባባት ውስጥ ማለት ነው። አንዳንዴ የሆነ ነገሮች ሲደጋገሙበት by the way እኔ ይሄ ቀን እንደሚመጣ አውቅ ነበር። እግዚአብሔርን ነው የምላችሁ። እግዚአብሔርን በጣም የምጠብቀው ቀን ነበር። ይሄ ቀን የምጠብቀው ቀን ነበር ስልህ የሆነ እንደዚህ አይነት ነገሮች እንደሚፈጠሩ ይገባኝ ነበር። እንደዚሁ ማለት ነው። እውነት ጌታን ነው ገባህ? ግን የሆነ በቃ በዚህ ልክ ይሄ ይከራል እና ምናምን ብሎ አይደለም። እሱም አንተን የሆነ ስድብ አድርጎ የሆነ ስድብ ስድብ መስሎት አይደለም የተናገረው። እንደዛ ብዬ ነው የማስበው። እና ግን ነገሩን ቀለል አድርጉት። ምክንያቱም ያው እግርና እግርም ይጋጫል፣ እንኳን ሰውና ሰው normal እኮ ነው። እንደዚህ አይነት ነገሮች እኛ ስንት ነገር ተሰዳድበናል፣ ሚዲያ ላይ ስንት ነገር ተባብለናል።
ያው የኛ ምንድን ነው መሰለህ፣ ቅድምም ለራቹ እየነገርኩት ነበረ ስለሰማሁት ሙሉ በተንኮል በፍጹም ማለት ሲጀመር አይደለም፣ ተንኮለኛ አይደለም ሰለሞን ተንኮለኛ አይደለም። የተንኮል ዓላማም የለውም፣ ሴራም የለውም። ተንኮልም እናድርግ ብለንም አንገባም። ሁለታችንም ስንመጣ as a team ለመጫወት ነው። ቅድም አብራርቶታል። ሌላ ቅጣት አንቀጣጣም። ያለን ቅጣት ይሄ ነው። እና ደግሞ የሆነ create ያደረግነው ነገር አለ። አሁን እዚህ ቲክቶክ platform ላይ አሁን ላይ ወደሆነ ነገር ያመጣነው ነገር አለ። ድባቡ ደስ ይላል። እኔም አንተን አንብብ እልሃለሁ ወይ ዘምር እልሃለሁ። ቀለል ያለ ቅጣት እኮ ነው የምንቀጣቸው። ወይ እንትና ይችላል እንትና ተጽዕኖ ፈጣሪ በለ። ከዛ የዘለለ እኮ እልህ ውስጥ የሚያጋባ ነገርም አላደረግንም። ራቹ misunderstand አድርጎ ነበረ። እሱም የነገርኩት ቅድምም ቁጭ አድርጌ የነገርኩት misunderstand ተደራርጓል እውነቱን ለመናገር እንጂ በተንኮል አንተን በጭራሽ ከአንተ ቤተ እምነት ጋር ሊያጋጭ የሚመስሉ ነገሮች ተጠቅሞ ተንኮል ውስጥ ሊከትህ የሚመጣ ሰው አይደለም። ተንኮለኛ አይደለም። ለተንኮል ይህንን ሊያደርግም አይችልም። ይሄ ነግሬው የመጣሁት ራሱ በተረጋጋ መንፈስ I hope እሱም understand አድርጎ የወጣው እና አንዴ ቃሉ ወጥቷል፣ የመሰለውን ተናግሯል። ግን okay በቃ እንደ ተንኮል
አንዳንዴ ነገሮች ሲደጋገሙ የምር ይመስላል። ገብቶሃል? አንዳንዴ አይምሮ ራሱ ነው የምልህ
ሊመስል ይችላል፣ ግን አይደለም።
አዎ የምሬን ነው። በቃ አንዳንዴ ነገሮች በጣም ሲደጋገሙ አንድ አይነት ነገር የሆነች ነገር ላይ focus የሚያደርግ ነገር ምናምን በመሰለህ ቁጥር ሲደጋገም ነው የምልህ ያን ነገር።
ምን አለ መሰለህ ሻንቆ፣ ምናልባት እኔ እናንተን የግድ እንደዚህ ካላረጋችሁ ማለት አልችልም። ግን ምን አለ መሰለህ መንፈሳዊ ነገሮች ልክ ስናወራ እኔ ለምሳሌ ሌላ ቦታ የለመድኩትን ነገር ትቼ ነው የምመጣው፣ ያለብኝን አመል ማለት ነው። መንፈሳዊ ነገሮች ላይ በቻልኩት አቅም ለሻንቆ ለእንቅርታ ለናሆም ለልደት ብዬ ሳይሆን ለማከብረው ቃል ስል ማስተካከል ያለብኝን ነገር አስተካክላለሁ። Anyways ያለው አንድ ጊዜ
እኛ እኮ ደግሞ ምን መሰለህ ፈለገ፣ እኛ እኮ እንደዛ አይነት ሰዎች አይደለንም።
አዎ እኔ አንተ ችግር የለውም።
ያመልጠናል። ገባህ አይደለ?
ትክክል። ይኸውልህ የአፍ ወለምታ አይታሽም። ዞሮ ዞሮ ያለውን ነገር ከአፍ የሚወጣው ልብ ያበውን ነው። በነገራችን ላይ እኔ ያዘንኩት ለምሳሌ እኔ አሁን ከአንተም ከናኦሚሻም ከራችም እንደዚህ ነገር አልጠብቅም። ራቹ አሁን just እንደዚህ ነገር ሲናገር ያስከፋል። ለምን መሰለ? እንደ ወንድም ነበረ ያቀረብነው። Okay እንደ ወንድም አቅርበነው fun ለማድረግ ለመደሰት፣ ለመጫወት፣ ለመሳቅ ነው just እንጫወት የነበረው እንጂ በእርግጥም ነገር እግዚአብሔር ምስክር እንደዚህ ያን ያክል እንደው ውለንም አናውቅም። ቲክቶክ ላይ እና ልደት ከእሱ ጋር ነው የምውለው ማለት ነው። እና ዞሮ ዞሮ ግን የተነሳው ሀሳብ የመጽሐፍ ቅዱስ ጥቅስ ነው። ለተንኮል ተብሎ የሚደረግ አይደለም። ሰዎችን ለማስከፋት ብለን የምናደርገው ነገር አይደለም። Vibe ኡን መንፈሳዊ ለማድረግ ነው። መጽሐፍ ቅዱስ ማንበብ ቅጣት ሆኖ አያውቅም። መዝሙር መዘመር ቅጣት ሆኖ አያውቅም። እንደዛ የምናደርገው ሰዎች ይሄ ዓለም ይሄ ዱቄት መቀባት፣ ዘይት ማፍሰስ ምናምን ምናምን እነዛ ነገሮች ተቀይረው ወደ መንፈሳዊ vibe እንዲቀየሩ ነው። ለዛ ብቻ ብለን እንጂ ለሌላ አይደለም። Anyways
እሱም አስቦት አይደለም ፈለገ እንዴ ራቼ እኮ የዋህ እኮ ነው። ምንም እኮ አያውቅም እኮ እግዚአብሔር እንደኔ መስለው እኮ ነው። ይሄኔ እግዚአብሔር ነው የምሬን ነው ፈለገ እንዴ ኧረ በቃ normal ነው። አይ ራቼ።
እግዚአብሔር አዎ እንደዛ አስቦ አይደለም።
እየጠራሁት ነበረ።
በእውነት እግዚአብሔርን የምሬ ነው።
Invite ሊያደርግ ነበረ።
ራቼ ክፉ አስቦ አይደለም። እንዴ እኔ 3 ዓመት አብሬው game ተጫውቻለሁ። እንደዚህ ጭራሽ እንደዚህ አስቦ አይደለም። እግዚአብሔር እንዴ በቃ ቀለል ቀለል በቃ normal ነው፣ ችግር የለም። ሰው አንዳንዴ እንደዚህ ይጋጫል፣ ከዛ ደግሞ ይቅርታ ይባባላል፣ ይኖራል። በቃ አለቀ። ከዛ ትበላለህ፣ ትጠጣለህ ምናምን ነገር ሰውን ልበላለህ።
አንተ ምግብ ስትል እኮ አንተ ምግብ ነው ትዝ የሚልህ። አሁን እኮ ትበላለህ እኮ አታፍርም።
ራቼን ጥሩት guys።
Invite አድርገው።
ራቼ ለነው በንት ላክለት በሉት guys። አይ ራቼ እና ፈለገ እግዚአብሔርን ችግር normal ላይ ያጋጥማል።
ማን ነው?
Off ሆኗል። እኔ እንትን ልበልና ልላክልህ ለአንተ ላስገባው ነው።
የተመስገን እግር ሶፋውን አልፎት መጽሐፍ መደርደሪያው ጋር ደርሷል። ላሳይ። እንደዚህ የሶፋው እንደዚህ ነው፣ የእሱ እግር እንደዚህ ነው። ወደ መጽሐፎቹ ጋር የተጠጋ ነው። የሚገርም አስተያየት ነው። ኧረ record የምታደርጉት ነው። እኔ ያላሳያችሁ።
ናሆም አብሮ ነው።
ቆይ ልላክለት
ናሆም ናሆም እያሉኝ እኮ ነው።
ልላክለት።
አደገኛ ጸብ መስሏቸዋል እኮ። ጸብ እኮ አይደለም። በቃ እኔ የእውነት genuinely እንደዛ ስለተሰማኝ ያው ለሁላችሁም በ comment clear እንዲሆንላችሁ ልንገራችሁ።
ይኸው ራቼ እኮ አለ። ይኸውና
ይሄ እኮ ጸብ አይደለም። By the way እኔ የእውነት አንድ በጣም ሲደጋገምብኝ እንደዛ ተሰምቶኛል። እንደዛ አልኩት። ደግሞ ይሄ ደግሞ ምንም ማስመስለው ምናምን እኮ አይደለም። የእውነት ተሰምቶኛል። ምን ላድርግ ጌታን እንደዛ ተሰምቶኛል። ለምሳሌ አሁን ፈለገ እኔ personally ፈለገ እንደዛ እንደሆነ ተሰምቶኛል። ገብቷችኋል? ይህን ደግሞ ለምን እንደተሰማኝ ነግሬያችኋለሁ። ገብቷችኋል? ልሳሳት እችላለሁ። ተሳስቼ by the way እኮ ስድብ አይደለም እኮ፣ ስድብ እኮ አይደለም። እንደዛ ነክ እንደዛ እያደረግክ ነው ነው ያልኩት። እንደዛ እያደረገ ካልሆነ እሱና እግዚአብሔር ያውቃል።
አይ ምንድነው መሰለህ ራቼ፣ ተንኮለኛ ነው ነው ያልከው እና እውነቱን ለመናገር ፈለገ በፍጹም ተንኮለኛ የምር እንደዛ
ሰላም እግዚአብሔር ከሁላችን ጋር ይሁን። ለማንኛውም ችግር የለውም። Game ኡን ማስቀረት ነው። ከዚህ በኋላ game ኡን ማስቀረት ነው። ያን ያክል የሚከብድ ነገር አይደለም። Anyways ሁላችሁንም እጅግ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። አይ በቁም ነገር ለሰው መጥፊያ ከምትሆን በአንገት ላይ ወፍጮ ድንጋይ ታስሮ ብትጣል ይሻላል ይላል። ዞሮ ዞሮ ሰዎችም ልክ እንደሱ ከሚሳደቡ፣ ሲቀጥል ደግሞ እኛ ያላሰብነውን ለመልካም ብለን መጽሐፍ ቅዱስን ስናስነብብ ሰዎች በዛም በኩል እንዳይረዱት ከዚህ በኋላ ማንም ሰው ለፈለገ አትናቴዎስ ላኩለት ለፈለገ አትናቴዎስ ጥሩት፣ ፈለገ አትናቴዎስ መጥቶ ይጫወት፣ ፈለገ አትናቴዎስን ላክበሉት ቢላችሁ እሱ እዛው ባላችሁበት አይጫወትም። ይሁን መልሳችሁ፣ በቃ አለቀ። ሲቀጥል ከዚህ በኋላ ማታ ማታ የምንገናኝበትን ቀን በቅርብ ጊዜ አሳውቃችኋለሁ። Schedule በሆነ መልኩ፣ በተጠና መልኩ ማታ ማታ የምንማማርባቸውን time ኦች እንዲህ ስል ግን ማታ ማታ የጀመርነውን ይሄንን ትጋት እናቆማለን ማለት አይደለም guys። ማታ ማታ okay የጀመርነው especially ወጣቱ ላይ የጀመርነውን ስራ እንሰራለን። ጌታ ይርዳን። ወጣቱ ላይ የጀመርነውን ስራ እንቀጥላለን። በጣም እንደውም ጊዜ ያዘብን game ኡ፣ እንደውም more እንደውም ጊዜ ያዘብን። በጣም ብዙ እህቶች፣ በጣም ብዙ ወንድሞች ይኖራሉ። እነሱን እያቀረብን እንደ እግዚአብሔር መልካም ፈቃድ እንወያያለን። ኦርቶዶክሳውያንም ፕሮቴስታንት እህቶች ወንድሞችም እየመጣችሁ ከኛ ጋር መወያየት ትችላላችሁ። ሲቀጥል ሁልጊዜ ማታ እሁድ እሁድ ቋሚ የሆነውን ነገር ልንገራችሁ፣ በደንብ አዳምጡኝ እሺ። ለእናንተም የሚጠቅመው ያ ስለሆነ እሁድ እሁድ ከምሽቱ 3 ሰዓት ጀምሮ ተከታታይ ሳምንቱን ሙሉ ማለት ነው። ተከታታይ እሁድ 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 ከምሽቱ 3 ሰዓት በኢትዮጵያ በዚህ ቲክቶክ platform ላይ ዓለማዊ content ላይ ያሉ እህት ወንድሞቻችንን እየጋበዝን እንዲመጡ እያደረግን እንዲማማሩ እናደርጋለን። Okay፣ ትምህርት እንዲማሩ፣ የተለያዩ ነጥቦች እንዲያነሱ ያው እናደርጋለን እና ሁላችሁም እንዳያመልጣችሁ። የግድ ማስታወቂያ መስራት የለብንም። የግድ ኑ ኑ ዛሬ እንትና ይመጣል ምናምን መባባል የለብንም። እሁድ እሁድ የእናንተ ቀን ነው። ይቅር። ምናልባት ከብዙ angle በ negative way ሰዎችም እየተረዱት ስለሆነ ልክ የሆነ gift ስንቀበል ምናምን ልክ ያ መተዳደሪያችን መስሏቸው ልክ ለገንዘቡ ብቻ ብለን የምንገባ የሚመስላቸውም ሰዎችም anyways እየተነሱ ስለሆነ አሁን ከዛኛው angle ልክ እንዲህ አይነት እንደው ጠንከር ያሉ ቃላቶች መጡ እንጂ ኦርቶዶክስም ጭምር ሆነው እዚሁ እኛው አጠገብ ያሉ በዘለፋ ቃል መናገር የሚፈልጉ ሰዎች አሉ። ስለዚህ ለምን ለእነሱም ክፍተት አንፈጥርም? Gift ኡም ይቅር፣ game ኡም ይቅር፣ ሁሉም ነገር ይቅር፣ ማድረግ ያለብን እናደርጋለን። እንዳልኳችሁ ማታ ማታ ያለን ፕሮግራም አይቋረጥም። በቻልነው አቅም እንደ እግዚአብሔር መልካም ፈቃድ በመንፈሳዊ ሕይወት በተለያዩ ጉዳዮች ከንስሐ፣ ከጸጸት፣ ከመንፈሳዊ የትዳር ሕይወት ጋር እንዲሁም ደግሞ specially ሴቶች ተኮር ከሆኑ ጉዳዮች ጋር በደንብ አድርገን እንወያያለን። ይሄ ተስፋ በመቁረጥ ላይ ላሉ ወንድሞቻችን፣ ራሳቸውን ለማጥፋት እያሰቡ ላሉ ወንድሞቻችን እንደ እግዚአብሔር መልካም ፈቃድ time ሰጥተን በቻልነው አቅም እነሱ ጋር ተደራሽ ለመሆን እንሞክራለን። ስለዚህ ከዚህ በኋላ እውነቴን ነው የምላችሁ፣ ከዚህ በኋላ comment ላይ እንትና ይጠራል ምናምን please እንዳትሉ። ምናልባት አዲስ ሰዎች ናቸው እንደዛ ብሎ ሊጽፉ የሚችሉት፣ ስለ ዛሬ ያልሰሙ ማለት ነው። ሌሎቻችሁ ግን እንደዛ ብላችሁ እንዳትጽፉ እኔ ጋር። Just እኛ ይሄ መንፈሳዊ game እንጫወት የነበር ነው። ትልቁ ግባችንን አሳክተነዋል። ዞሮ ዞሮ እግዚአብሔር የተመሰገነ ይሁን። ማለት በቻልነው አቅም ሰዎች ልብ ውስጥ ማስረጽ የፈለገነውን ነገር አስርጸናል። እኔ በግሌ ሰዎች ልብ ውስጥ ማስረጽ የፈለግኩትን ነገር አስርጬዋለሁ። ምንም ችግር የለውም። እኛ ለክብራችን ተጨንቀን አይደለም፣ ሰዎች ለምን እንደዚህ ያሉን ብለን አይደለም። ችግር የለውም። ወንድማችን ራቼም ቢሆን ወንድማችን ነው። ነገር ግን እሱም ቢሆን አላደለ just በዚህ ልክ እኛን ለመዝለፍ ከሚነሳሳ ነገሮችን ትተን ሰዎችን አስተማሪ በሆነ መልኩ መጽሐፍ ቅዱስ ተኮር የሆኑ ነገሮችን ብቻ እያወራን እንቀጥላለን። ጌታ ይርዳን። እናንተም በጸሎታችሁ አግዙን። ከዛ በተረፈ ክርስቲያኖች ወንድሞች፣ የማታ የማታ ፕሮግራማችን ምንጊዜም አይቋረጥም። መዝሙር መዘመር ቅጣት ሆኖ አያውቅም። መጽሐፍ ቅዱስ ማንበብ ቅጣት ሆኖ አያውቅም። መጽሐፍ ቅዱስ የምናስነብበው፣ ዝማሬን የምናዘምረው guys በቻልነው አቅም ይሄ የዓለማዊው የቲክቶክ game እንደው vibe ኡን ቀየር እንዲያደርግ ነገር ነው። ሰዎች ቢያንስ በዛች moment በዛች አጋጣሚ የመጽሐፍ ቅዱስ ሀሳብን እንዲያገኙ እንዲረዱ ብለን እንጂ ቅጣት ሆኖ አይደለም። መጽሐፍ ቅዱስን ማንበብ ቅጣት አይደለም። ዝማሬን ማዘመር ቅጣት አይደለም። ክርስቲያኖች እሺ፣ በዛ መልኩ እንዳትረዱት። እናም ደግሞ መጽሐፍ ቅዱስን ተጠቅመን purposely የምንተናኮሰው የምንተናኮለው ሰው የለም። እኛ ክርስቲያኖች ነን። Purposely ሰዎችን ለማስቀየም፣ ለማስከፋት፣ ለማናደድ፣ ለማበሳጨት የምናነሳው የመጽሐፍ ቅዱስ ጥቅስ የለም። አለቀ። ያን እንድትረዱ ነው የምንፈልገው። ለማንኛውም የእሑድ የእሑድ ፕሮግራማችን ያው እንዳይረሳ ሁላችሁም እንዳትረሱ። ጌታ ይርዳን። እሑድ እሑድ እንደ እግዚአብሔር መልካም ፈቃድ በጣም ሰፊ መርሃ ግብር ይኖረናል። በሌሎች ቀናቶች ደግሞ እንደ እግዚአብሔር መልካም ፈቃድ ልክ እንደዚህ ጊዜ ሲኖረን እየገባን በደንብ አድርገን እንወያያለን guys፣ እና እንዳትጠፉ፣ okay፣ እንዳትጠፉ።